እንደው ነውር ነው። እውነቴን ነው የምላችሁ፣ በጣም ብልግና ማለት ነው። አንቺ ማነሽ የምትባይ ለሩታ አሁን ይሄን ትመኝላታለሽ? በጣም ነው የሚያሳዝነው። እውነት ያለንበት ዘመን እኮ በጣም ከባድ ነው እና ብዙ ልጆች እየተጨነቃችሁ ሩታ ምን ላይ ነው የፖሰተችው ምናምን ለምትሉ ግን ይሄ እግር ነው የሚመስለው። ብዙዎቻችሁ እጅ ነው እያላችሁ ነው። እሺ እጅ ይሁንላችሁ፣ ግን እግር ነው የሜሮን ነው ምናምን ትላላችሁ እና ኢንስተግራም ላይ ነው የተፖሰተው ማለት ነው። የት ነው ለፖሰተችው ላላችሁ ጥያቄ ኢንስተግራሟ ላይ ፖስተዋለች ማለት ነው ሩታ ማለት ነው። እና በጣም ነው የሚያሳዝነው። እንዲሁም ጋሽዬ አዲስ አበባ ሊሄድ ነው፣ ኤፍሬምን አትቅረጸኝ፣ የሚሆነው ነገር ሁሉ 24 ሰዓት ስልኬ በእጄ ነው፣ ቲክቶክ ላይም social media ላይም የሚለቀቀውን እያየሁ ነው እያሉ ነው። አያችሁ ጋሽዬ እኮ በደንብ ነው የሚከታተሉት ብያለሁ እኔ ማለት ነው። በጣም ነው የሚያሳዝነው። እንግዲህ እስኪ ጋሽዬ አዲስ አበባ መንገድ ጀምረዋል ማለት ነው። መንገድ እንግዲህ አዲስ አበባ ገብተው ምን እንደሚሉ ምን እስኪ አብረን የምናይ ይሆናል ማለት ነው። ሩታዬ ደግሞ ካናዳ ብላ ነበር። በካናዳ መካከል እጇን ማን እንደቆረጣት ባናቅም በጣም ከባድ ነው። እሷም ቆርጣው ሊሆን ይችላል። እንዲሁም ደግሞ ብዙዎቹ የቡታጅራ ልጆች ወደ ካናዳ ልንሄድ ነው እንዴ! ከካናዳ ሀገር ሌላ ቪዛ እንትን በሉ እንጂ ሞልቷል እኮ የተለያየ ሀገር እንዴ! ሁሉም ካናዳ ካናዳ፣ ኤፍሬምም ካናዳ፣ ኔተንቢም ካናዳ፣ ሁሉ እንዳለ የቡታጅራ እነ ማርኪም ካናዳ እና ካናዳ ምን ያደርጋል? ካናዳ እኮ ስራ የለም። እኔ እውነቴን ነው የምላችሁ ጓደኞች አሉ፣ ግን እንደዚህ ብዙም እንትን የሚል ሀገር አይደለም ካናዳ። እና ካናዳን የምትመርጡ ልጆች ታስቁኛላችሁና ካናዳ ባትመርጡ መልካም ነው። ሩቲ ደግሞ ከካናዳ ቀርታለች። እሱም ጋሽዬ እንግዲህ እንደሰማችሁት ወደ አዲስ አበባ ሄደው ነገሮቹን ሊያስተካክሉ ነው ማለት ነው። አብርሃም ቢያገባም በእጄ ነው አልለቀውም። ሩታን ማስለቀስ የለበትም። እኔ በካሜራ እየቀረጻችሁ ዩቱብ ላይ አትልቀቁኝ፣ ልጄን ማስተካከል አለብኝ ብለዋል። እኔ ጋሽዬን ሀሳብ ተቀብየዋለሁኝ። ምክንያቱም ማንኛውም ሰው እየደቀነ ቪዲዮ መስራት ማለት በጣም ከባድ ነው። ያው ኤፍሬም ተሰምቶት ነው። ኤፍሬም ደንግጧል። አይዞህ ኤፍሬም ቀና በል። አብርሽና ሩታ እኮ ካንተ ያልፉም ነበረ ብታስታርቃቸው ኖሮ ቢሆን፣ ጋሽዬም ጋር ባይደርስ ኖሮ ቢሆን ይሄ ነገር ቀላል ነበር። ግን ያው አከበዳችሁትና ተከባበደ ማለት ነው። ለዛ ነው audience ኦች ለምጠይቁኝ ሁሉ እንግዲህ ኢንስታግራሟ ላይ ገብታችሁ የሩታ ኢንስታግራም ያላችሁ በነገራችን ላይ ገብታችሁ ማየት ትችላላችሁ። ኢንስታግራም ደግሞ ከሌላችሁ ማየት አትችሉም ማለት ነው እና በዛ ላይ ነው የሚፖሰተው። እንግዲህ እስኪ መጨረሻውን ያሳምር ሩታዬ። ዛሬ ደግሞ ሆስፒታል ገብታ ከሆነ ብዙዎቻችሁ ሩታን ሆስፒታል አሳክሟት ምናምን ትላለ። እሷ ማሳከሚያ ገንዘብ አላለች፣ ራሷ ትታከማለች ማለት ነው እና በጣም ነው የሚያሳዝነው። እንግዲህ እስኪ ሩታን ዛሬ 12 ሰዓት ተኩል ላይ እስከምናያት ቪዲዮ እስከሚለቀቅ እኔ ራሱ ጓጉቻለሁ። ሰላሟን ሁሉ ተመኘንላት። ለእኔ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ጋሽዬ ግን በጣም እውነት ሳላደንቀውት አላልፍም ማለት ነው። በጣም ጀግና ነዎት ጋሽዬ። ሲናገሩ በቃ ቁርጥ ያለ አነጋገር ነው የሚናገሩት። እንደዚህ እንደ ማንኛውም ትላልቅ ሰዎች ሚዲያ ላይ እየመጡ እንደሚናገሩት አይደለም። በነገራችን ላይ ቆፍጠን ብለው ልጆቻቸው ምን አይነት ቪዲዮ መስራት እንዳለባቸው ነው። በዛውም ጋሽዬ ሀይሚዬን ተናገሩልን። ሀይሚዬም ቀስ ብላ ማደግ አለባት፣ ትምህርቷን ትማር። አሁን ከኤፍሬ ከማን ነው ከብሩኬ ጋር እያለች ደግሞ አሁን ተጣልተዋል። ስለዚህ ጋሽዬ ሀይሚዬን ማስተካክለው ቢመለሱልን እንደኔ መልካም ይመስለኛል። ምክንያቱም ትዳር ክብር አለው። አንድ የትዳር አጋሯን አንድ ሴት ልጅ ሚዲያ እንደዚህ አረገኝ ብላ ባትወጣ እንደኔ መልካም ይመስለኛል። አብርሃምም እንደዛው ማለት ነው። ሁለቱም መቀጣት አለባቸው ብዬ እኔ አምናለሁ ማለት ነው። ቤተሰቦቼ በሌላ ቪዲዮ እንገናኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። Bye bye።